ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትኖሩ ኢትዮጵያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር እንዲበዛላችሁ እየተመኘው በዚህም የመረጃ ሰዓት የደረሱንን መደመጥ ያለባቸው ወቅታዊና ሀገራዊ መረጃዎች ላስደምጣችሁ ብቅ ብያለሁ። ለዩቲዩብ ቻናል አዲስ የሆናችሁም በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉም የዩቲዩብ ቻናሌን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየት ሙሉ መረጃውን እንድታገኙም እያሳሰብኩ እኔ መረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ የመረጃ ሰዓት ከማስደምጣችሁ በርከት ያሉ ወቅታዊና ሀገራዊ መረጃዎች መካከል ቀዳሚ ወዳደረግኩት ስሻገር የጦር ግንባር መረጃዎችን ላስደምጣችሁ። ህወሓት አሁንም በዋግምራ ሁለት ወረዳዎች ውስጥ እንዳለ እየተነገረ ነው። የህዝባዊ ወያኔ ሓርነት ትግራይ ኃይል በአማራ ክልል ዋግምራ ብሔረሰብ አስተዳደር ሁለት ወረዳዎችን ለቆ እንዳልወጣ የዋግምራ ብሔረሰብ አስተዳደር አስታውቋል። የብሔረሰብ አስተዳደሩ ምክትል አስተዳዳሪ አቶ ተስፋዬ ገብሬ ትናንትና ለዶቼ ቬለ እንደተናገሩት ህወሓት በብሔረሰብ አስተዳደሩ አበርገሌና ጻግብጂ ከተባሉ ወረዳዎችም አልወጣም ብለዋል። በዝቋላ ወረዳም በአንድ ቀበሌ ታጣቂ ኃይሉ እንደሚንቀሳቀስም ነው የተናገሩት። ቡድኑም በህብረተሰቡ ላይ ድብደባና ወከባ እየፈጸመ እንደሆነም አስተዳዳሪው አመልክተዋል። በሌሎቹ የብሔረሰብ ዞኑ ወረዳዎችም ህብረተሰቡ ወደ ሰላማዊ ህይወቱ እንደተመለሰም አቶ ተስፋዬ ገልጸዋል። አካባቢውም ድርቅ ከሚያጠቃቸው አካባቢዎች አንዱ በመሆኑም ከፍተኛ የዕለት ምግብ ፈላጊዎች ቁጥርም ከፍተኛ እንደሆነ የተናገሩት ምክትል አስተዳዳሪው በጦርነቱም ወቅት ተፈናቅለው የነበሩ የብሔረሰብ አስተዳደሩ ነዋሪዎችም ወደ ቀያቸው ከመመለሳቸው ጋር ተያይዞም መንግስትና መንግስታዊ ያልሆኑ ተቋማት የዕለት ምግብ እርዳታ እያደረጉ ቢሆንም ካለው ችግር አንጻር እርዳታው በቂ ባለመሆኑ አሁናዊ ረጂ ድርጅቶችና መንግስትም የእርዳታ እጃቸውን እንዲሰነዝሩም ጠይቀዋል። በተያያዘ መረጃም አፋር ላይ ከህወሓት ታጣቂዎች ጋር የሚደረገው ጦርነት እንደቀጠለ ነው። በአካባቢው የሚገኙ ምንጮቻችን እንዳሉትም ጦርነቱ ተቋርጦ አያውቅም። ባለፉት ሳምንታት ከፍተኛ የሆነው ጦርነት ወደ አፋር ዘልቆ የገባው የህወሓት ታጣቂዎች ቡድንም በድጋሚ ተመቶ ቢወጣም ከተራራዎች ላይ ሆኖ ወደ ታች በሚተኩሰው ከባድ መሳሪያም ንጹሃን እየተገደሉ እየተፈናቀሉ ይገኛሉ። የህወሓት የጦር አመራሮችም በአስር ሺዎች የሚቆጠሩ ኃይሎችን ወደ አፋር አስገብተዋል። የአፋር ልዩ ኃይል መከላከያና የአካባቢው ሚኒሻም በዝግጅትና በተጠንቀቅ ላይ እንደሚገኙም ታውቋል። በአፋር ሰሜናዊ ዞን በመጋሌ ወረዳ ጦርነት እየተከፈተ ሲሆን የአፋር የምድር ድሮኖችም በጥሩ ሁኔታ እያስተናገዱት ይገኛሉ። በአባላም ግንባር ከባድ ኪሳራ የደረሰበት የህወሓት ጦርም ፊቱን ወደ ካላ ወደምትባል አካባቢ በማዞር መጋላ እና አባላን መልሶ ለመያዝ የሚያደርገው ሙከራም በአፋር ልጆች እየከሸፈበት መሆኑ ሲታወቅ የከፈተውን አዲስ ጥቃት ለማጠናከር ተጨማሪ ኃይል በማስገባትም ጥቃት እየፈጸመ መሆኑ ታውቋል። ጦርነቱን በአካባቢው ካለማቋረጥ የቀጠለ ሲሆን የህወሓት ታጣቂዎችም አዳዲስ መሳሪያዎችና ትጥቆችንም ይዘው መዝመታቸውን ምንጮች ይናገራሉ። አባላ ላለፉት በርካታ ቀናት የህወሓት አሸባሪ ጁንታ የከባድ መሳሪያ ዶፍ እያዘነበባት የምትገኝ ከተማም ስትሆን የሀገሪቱ ጦርም በአካባቢው አጸፋ የሚሰጥ ከባድ መሳሪያን አለማሰማራቱም አሳዛኝ አድርጎታል። ራሱ ገርፎ ራሱ የሚጮህ ህወሓትም በትግራይ አዋሳኝ በአባላ ላይ ጦርነት ከፍቶ ወደ ትግራይ ሲገባም የነበረው ሰብአዊ እርዳታ መንገድ ተዘጋብኝ በማለት ወደ ነጮቹ እያለቀሰም ይገኛል። በተያያዘም ማምሻውን ከራያ የደረሰንን አንድ የድረሱልኝ ጥሪ ላካፍላችሁ። የትህነግ ወራሪ ቡድን በራያ አላማጣ፣ ዋጃ፣ ጥሙጋና አካባቢው ከበፊቱ የባሰ አሰቃቂ በደሎችን እየፈጸመ መሆኑ ታውቋል። የመረጃ ምንጮቻችን አክለውም አሁን ላይ መከራችን በዝቷል፣ ከፍተኛ በደል እየደረሰብን ነው፣ የሚሰማን ወገን ካለ አሰሙልን ያሉም ሲሆን ሰው ከቤቱ ወጥቶ ጫካ ነው ያለነው፣ የሚበላ የሚለበስ የለንም፣ በጣም ከፋን ሲሉም በምሬት ተናግረዋል። ወራሪው ቡድን በተለይም ባላማጣ ከተማ የትግራይ ተወላጆችን ከቦታው በማይታወቅ ሁኔታም እያስወጣ መሆኑንና የተወሰኑ የአማራ ተወላጆችንም አፍነው መውሰዳቸውን ጨምረው ተናግረዋል። ሰራዊቱ ሳይመጣልን ብለን ተደስተን ሳንጨርስ ወደ ኋላ መሸሹ አግባብ አይደለም የሚሉት ምንጮቻችን።
መንግስት በደላችንን እያወቀ ሰምቶ እንዳልሰማ አይቶ እንዳላየም ማለፉን ለምን መረጠ ሲሉም ጠይቀዋል። አሁን ላይ የራያ ህዝብ ከፍተኛ ችግር ውስጥ ነው ያለው። የሚበላ የለም። ህዝቡ ቤቱን ለቆ ጫካ ነው ያለው። በመሆኑም ይህ ጉዳይ ጊዜ የማይሰጠው ነው። በተመሳሳይ የትህነግ ወራሪ ቡድን በአዲ አርቃይ፣ በአበርገሌ እንዲሁም በማይጠብሪም በንጹሃን ዜጎች ላይ ግድያና እንግልት፣ ዘረፋም እያካሄደ እንደሆነ የኢትዮጵያ ኒውስ ምንጮች አረጋግጠዋል። ወደ ቀጣይ መረጃም ስሻገር የኢሳቱ ጋዜጠኛ ፋሲል የኔዓለም በማህበራዊ ትስስር ገጹ ላይ ያጋራንን ወቅታዊ መረጃ አዘል መልእክት ላስደምጣችሁ። መንግስት ህዝብን አንድ አድርጎ ለመምራት ከመሞከሩ በፊት በቅድሚያ ራሱን አንድ ማድረግ አለበት። አንደኛው የመንግስት አካል ስለ አንድነት ይሰብካል፣ ሌላኛው የመንግስት አካል ደግሞ ስለ ልዩነት ያወራል። አንደኛው አካል ይገድላል፣ ሌላኛው የመንግስት አካል ደግሞ ያወግዛል። መንግስት የሆነ ጊዜ ላይ በሰለ ሲባል ሌላ ጊዜ ላይ ደግሞ ጥሬ ሆኖ ይገኛል። ህዝብ ምን አይነት መንግስት እንዳለው ለመገመት እንኳን ተቸግሮና ግራ ተጋብቶ ይገኛል። አንድ ወጥና የሚገመት መንግስት ናፍቆትም ሲባዝን ይታያል። እንደ ብልጽግና መንግስት በቃል ብቻ ልክ የለሽ ህዝባዊ ድጋፍ ያገኘ ነገር ግን ቃሉን ወደ ተግባር መለወጥ ተስኖት ድጋፉን በየመንገዱ እያንጠባጠበ የሚሄድ መንግስትም አላየውም ሲል የኢሳቱ ጋዜጠኛ ፋሲል የኔዓለም መልእክቱን አስተላልፏል። ያለምንም ድካም በአቋራጭ ሀብት ያፈራና በብዙ ልፋትና ድካም ሀብት ያፈራ ሰው ገንዘባቸውን እኩል አያባክኑም። በብዙ ድካም ገንዘብ ያገኘ ሰው ያፈሰሰውን ላብ እያስታወሰ ገንዘቡን በረባ ባረባ ከማባከን ይቆጠባል። ያለ ብዙ ድካም ሀብት ያፈራ ሰው ግን የልፋት ትርጉሙ ስለማይገባው ሀብቱን እንዲሁ አባክኖ ይጨርሰዋል። የዚህ መንግስት ጠባይም ሳይሰራበት ሀብት እንዳፈራ ሰው ነው። ያገኘውን ህዝባዊ ድጋፍ ሲያባክን እንጂ ድጋፉን አባዝቶ ሀገራዊ አንድነትን ስለሚፈጥርበትና የበለጠ ድጋፍ ስለሚያገኝበት ሁኔታም የሚጨነቅ አይመስልም። ትናንት ከጦርነቱ ጋር በተያያዘ የተፈጠረው ኢትዮጵያዊ አንድነት እንዲጎለበት ይበልጥ መስራት ሲገባው በተቃራኒው አንድነቱ እንዲፈርስ ስለሚፈልጉ ኃይሎችም በሩን ከፍቶ ራሱንም አገሪቱንም ለአደጋ እያጋለጠ ነው። የመንግስትም ሆነ የአገሪቱ ዋነኛ የችግር ምንጮችም መንግስት ውስጥ ያሉ ኃይሎች ናቸው። መንግስታዊ አንድነት እንዳይኖር የሚያደርጉትም እነዚሁ ኃይሎች ናቸው። የህዝብና የአገር አንድነት ግድ የሚላቸው መንግስት ውስጥ ያሉ ኃይሎች አንድነትና ህብረት ከማይዋጥላቸው ኃይሎች ጋር የሞት ሽረት ትግል አድርገውም በጊዜ መስመሩን ማስተካከል ካልቻሉ መንግስት ብቻ ሳይሆን አገሪቱም ብዙ ዋጋ እንዳትከፍል በጣም ሰጋለሁ። ሃይማኖታዊ በዓላቸውን በሚያከብሩ ዜጎች ላይ የተወሰደውን ኢምክንያታዊ እርምጃም በጽኑ አወግዛለሁ። ድርጊቱ እንዲፈጸም ትዕዛዝ የሰጡትም በፍጥነት ለፍርድ እንዲቀርቡም እንደ ዜጋ እጠይቃለሁ ሲል የኢሳቱ ጋዜጠኛ ፋሲል የኔዓለም መረጃ አዘል መልእክቱን በማህበራዊ ትስስር ገጹ ላይ አጋርቶናል።
የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች በቅርቡ በአማራ ክልል ሰሜን ሸዋ ዞን ካሉት 24 ወረዳዎች መካከል በ12ቱ ወረራ ፈጽመው እንደነበር የዞኑ አስተዳደር አስታውቋል። በዚህም ወቅት በዞኑ ህብረተሰብ ላይ በርካታ ግፎችና በደሎች ደርሰው እንደነበር የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ ለዶይቼ ቬለ ተናግረዋል። ወራሪ ያሉት ቡድን በጥምር ኃይሉ ከአካባቢው በኃይል እንዲወጣ ከተደረገ በኋላ ህብረተሰቡ ወደ መደበኛ ኑሮው እየተመለሰ መሆኑንም አቶ ታደሰ አመልክተዋል።
አካባቢዎች አሁን ተመልሰው እየተነቃቁ ነው ያሉት። መሰረተ ልማቶችን መልሶ የማሟላት፣ የተፈናቀሉ ዜጎችን ወደ ቦታቸው እንዲገቡ የማድረግ እና የዕለት እርዳታ በየአካባቢያቸው እንዲደርስ የማድረግ ስራ እየተሰራ ነው ያለው። በተለይ ደግሞ ከአርሶ አደሩ ጋር ተያይዞ ወደ ምርት ስራ እንዲገባ የማድረግ ሁሉም የመንግስት ተቋማት ስራ እንዲጀምሩ ተደርጓል። የጸጥታና የመንግስት መዋቅሩ ወደ ቦታው እንዲመለስ
በርካታ ወገኖች በተፈጸሙ ኢሰብአዊ ድርጊቶች የስነ ልቦና ጫና የደረሰባቸው በመሆኑ ጉዳቱን ለመቀነስ እየተሰራ እንደሆነም ገልጸዋል።
በስነ ልቦናም በቀጣይ መሰራት አለበት ብለን ከደብረ ብርሃን ዩኒቨርሲቲ ጋር ምሁራን በተለይ ቅድም አንተም እንዳነሳው እነዚህ የተደፈሩ ልጆቻቸው ሲደፈሩ ቆመው የተመለከቱ፣ ህጻናት ሲገደሉ፣ ቤተሰቦቻቸው ሲገደሉ ያዩ ከአይምሯቸው ሊጠፋ አይችልም። እንደ ትልቅ ችግር አድርገን የለየ ነው የስነ ልቦና ጫና የሚለው። ስለዚህ በቀጣይነት በተከታታይ መሰራት ይኖርበታል። ከዚህ አኳያ ተቋማትም የሃይማኖት አባቶችም ትልቅ ሚና አላቸው የሚለውን ተግባብተን የሃይማኖት አባቶች የጀማመሩት ስራ አለ። ይህን የበለጠ ጠናክረን የምንቀጥልበት ነው የሚሆነው።
ቀደም ሲል ከኦሮሞ ብሔረሰብ አስተዳደር አዋሳኝ ወረዳዎች ጋር የነበሩ ችግሮችን በዘላቂነት ለመፍታትም ከብሔረሰብ አስተዳደሩ አመራሮች ጋር የጋራ ውይይቶች መደረጋቸውን ዋና አስተዳዳሪው አስረድተዋል።
ከኦሮሞ ብሔረሰብ አስተዳደር ዞን ጋር ያለው አሁን ጅምሮቹ በጣም ጥሩ ናቸው። አዳዲስ አመራሮች ወደ ቦታው መጥተዋል። በጋራም እዚህ ዞን ላይ የጋራ መድረክ አካሂደናል። በጣም በሚገርም መንገድ ሀሳቦችን ሲያነሱ ነው የነበረው። የኦነግ ሸኔን ጥፋት ከህዝቡ ጋር እንዴት አድርጎ ትክክል ህይወት እንዲፈጠር እንዳደረገ፣ ይህም በኋላ ይሄ እንዳይደገም በጋራ መስራት አለብን ብለን በጋራ ውይይት አካሄድን የጋራ መድረክ እና ቃል ተግባብተን የተለያየ ነው።
የሰሜን ሸዋ ዞን ግብርና ልማት መምሪያ ኃላፊ አቶ ኤልያስ አበበ በወረራው ወቅት በግብርናው ዘርፍ ብዙ ውድመቶች መፈጸማቸውን ዘርዝረዋል።
ጠላት ጉዳት ከደረሰባቸው ተቋም መካከል ግብርና ነው። ግብርና ቢሮውን ጨምሮ ማለት ነው። ማለት office ኦቹን ለምሳሌ ሁለት ወረዳዎች አካባቢ ሙሉ ሙሉ ቢሮዎች ተቃጥሏል። የቢሮ ቁሳቁሶች፣ እነዚህ ሞተር ፓምፖች፣ የግብርና ማሽነሪዎች፣ ሌሎች በርካታ ቁሳቁሶች ጉዳት ደርሰዋል። የአርሶ አደር ማሰልጠኛ ተቋማት በሰብል ላይ ከ38,000 ኩንታል በላይ ምርት መቀነስ የሚያስችል ጉዳት በሰብል ላይ ደርሰዋል። አትክልትና ፍራፍሬ መስኖ ላይ፣ ተፈጥሮ ሀብት ላይ፣ የለሙ ተፋሰሶች ላይ ምሽግ የመስራት እነሱ እንዲወድሙ የማድረግ ስራ በጣም በከፍተኛ ሁኔታ ጉዳት ከደረሰበት ተቋም መካከል አንዱ ነው ግብርና።
በጦርነቱ ምክንያት የተጓደለውን ምርት ለማካካስ ሰፊ የመስኖና የመደበኛ ግብርና እየተከናወነ እንደሆነም አቶ ኤልያስ አመልክተዋል።
የመስኖ ስንዴ ልማት ስራ በእኛም ዞን ውስጥ በክልልም ውስጥ በጣም በስፋት እየተሰራ ነው ያለው። ይሄ በጣም ባጠረ ጊዜ የሚደርስ ምርት እንደመሆኑ መጠን በጦርነቱ ያጣነው ምርት ለማካካስ ሰፊ ስራ ለመስራት እየሞከርን ያለ ነው። ወደ 9600 ሄክታር አካባቢ ነው እናለማለን ብለን ያሰብነው። እስካሁን ወደ 1500 ሄክታር አካባቢ ዘርተናል። ከ3000 ሄክታር በላይ አርሰናል። ወደ 435,000 ኩንታል ስንዴ እንጠብቃለን ማለት ነው። ይሄ ተጨማሪ ምርት ነው። ባለው ውሃ መጠን ባለው መሬት የሚለማ ተጨማሪ ምርት ነው እና ሌሎቹንም መደበኛ የግብርና ስራዎች መደበኛ የመስኖ ስራውን በተመሳሳይ ነባሮች መስኖች ሳይቆሙ መላ የግብርና structure ኡ ሙያተኞቻችን እስከ ቀበሌ ድረስ ሰብሎቻችን እየደገፉ ነው ያሉት።
ይህ በእንዲህ እንዳለ የህወሓት ኃይሎች ከዋግኽምራ ብሔረሰብ አስተዳደር ሙሉ በሙሉ እንዳልተወገዱ የብሔረሰብ አስተዳደሩ ምክትል አስተዳዳሪ አቶ ተስፋዬ ገብሬ ለዶይቼ ቬለ ገልጸዋል።
ያሉት ጠቅላላ ወረዳዎች አንድ ሁለት ወረዳዎች ሙሉ በሙሉ ከጠላት ነጻ አይደሉም። አበርገሌ ያው ሙሉ በሙሉ እነሱ እንደያዙት ነው። ጻግብጂ ያው ወጣ ገባ የሚሉበት ወረዳ ነው። ከእነዚህ ወረዳዎች ውጭ ያሉት ሌሎች ወረዳዎች ከ almost ከጠላት ነጻ ናቸው እና አሁን ሙሉ በሙሉ እንደ ብሔረሰብ አስተዳደር ነጻ ነው ብሎ መውሰድ አይቻልም። ህዝቡንም እየገቡ ትንሽ የማስቸገር ሁኔታዎች አሉ። የማሰቃየት፣ የመደብደብ ሰቆጣ ከተማ፣ ሰቆጣ ዙሪያ፣ ጋዝጊብላ፣ ዳህና፣ እነዚህ ሰሀላ ከጠላት ነጻ ናቸው። ዝቋላ የተወሰነ አንድ ቀበሌ ላይ እነሱ አሉ። ሌሎችም የዛ ቀበሌ አዋሳኞች ትንሽ የመውጣት የመግባት ሁኔታ አለ።
ሁሉም የብሔረሰብ አስተዳደሩ ተፈናቃዮች ወደ ቀያቸው መመለሳቸውን ያመለከቱት አቶ ተስፋዬ እየቀረበ ያለው የዕለት ምግብ ድጋፍ በቂ ባለመሆኑ መንግስትና መንግስታዊ ያልሆኑ ድርጅቶች አሁንም ድጋፋቸውን አጠናክረው እንዲለግሱ